መቼም ሰሞኑን የማንሰማው ጉድ የለም። ለ3 ተከታታይ ሳምንታት የዘለቀው የኩላሊትና የፍቅር ታሪክ የሚል ርዕስ ያለው የተንዛዛ ተከታታይ ድራማን አይተን ሳንጨርስ ደግሞ በጣም የምወደው ፍቅረኛ እያለኝ ከሌላ ሰው ፍቅር ያዘኝ ብላ ሚዲያ ላይ በወጣችው ድምፃዊት ትዕግስት ኃይሉ ወይም እግቱ ምክንያት ህዝቡ እየተንጫጫ ይገኛል። እውነት ጉዳይ እኮ ሊያጋጥም የሚችል ነገር ነው። ምክንያቱም በዚህ ጊዜ ይሄ ሊሆን አይችልም የምንልበት ወቅት ላይ አይደለንምና ነው። ብዙ ክስተቶች እየተከሰቱባት ባለበት ዓለም ላይ ሆነን መቼም እንዴት አንድ ሰው በጣም የሚወደው ፍቅረኛ እያለው ከሌላ ሰው ፍቅር ሊይዘው ይችላል ብለን ሙጭጭ አንልም። ማለትም ያለብን አይመስለንም። በቃ ብቻ ሆነ። ዓለማችን ላይ ሳይሆን የቀረ ነገር ኖሮ ሳይሆን ስላልሰማነው ነው በሰላም የምንኖረው። የሆነ ሆኖ ግን ይህ ርዕሰ ጉዳይ ሚዲያ ላይ መወራት ነበረበት ወይ ነው አሁን ጥያቄው። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ አክሱም ሳውንድ ነው። ዛሬም እንደተለመደው አዲስ መረጃን ወደ እናንተ ይዘንላችሁ መጥተናል። መልካም ቆይታን ተመኘን። ተወልዳ ያደገችው በመዲናችን አዲስ አበባ ወሎ ሰፈር አካባቢ ነው። መዋለ ሕፃናት ፒተር ፓን፣ ከዛ ደግሞ ከአንደኛ እስከ አምስተኛ ክፍል ናዝሬት school፣ ከስድስተኛ ክፍል በኋላ ደግሞ አሳይ school ነበር የጨረሰችው። ከዛም በኋላ በያሬድ የሙዚቃ ትምህርት ቤት ውስጥ ገብታ ፒያኖና ክራርን አጥንታለች። የሙዚቃ ሕይወቷ እንደ አብዛኛው ድምፃዊ ከልጅነቷ ጀምሮ የሚባል አልነበረም። ዝም ብሎ ከጓደኞቿ ጋር እንደ መዝናናት ከማሰብ የዘለለ መዝፈን እንደምትችል እውቀቱ አልነበራትም ነበር። ታዲያ አንድ ቀን የአክስቷ ልጅ ቤት መጥታ እስኪ ዝፈኝልኝ ትላታለች። እናም በዛ ሰዓት የቀድሞ ድምፃዊት ዘሪቱ ከበደን እንዳይገለኝ የሚለውን ዜማ ትጫወትላታለች። በዚህ ጊዜ የአክስቷ ልጅ በሰማችው ነገር እጅጉን ተገርማ ድምፅ እንዳላትና መዝፈን እንደምትችል ታሳውቃታለች። ከዛ በኋላ ነበር የአክስቷ ልጅ ንግግር የማንቂያ ደውል ሆኗት ራሷን ማዳመጥ የጀመረችው። እናም ታለንቷን ለማውጣት መጣር የጀመረችው። ይቺ ድምፃዊ ለቤተሰቦቿ ስድስተኛ ልጅ ስትሆን የመጀመሪያ ሴት ልጅም ስለነበረች እጅጉን በነፃነት ነበር ያደገችው። ስለ አባቷ ተናግራ የማትጠግበው ድምፃዊዋ አባቷ በነፃነት እንዳሳደጋትናም በሙዚቃ ስራ ላይ ያላትን ፍላጎት ባወቀ ጊዜ እጅጉን ያግዛት እንደነበር ገልጻለች። እናቷና አባቷ እሷና ታናሽ እህቷን ከወለዱ በኋላ ማለትም እሷ የአምስተኛ ክፍል ተማሪ እያለች ነበር የተለያዩት። እነሱ ከተለያዩ ጊዜ በኋላ ያሳለፈችው ጊዜ ለእሷ እጅጉን አስቸጋሪ ነበር። የምትኖረው ከእናቷ ጋር ስለነበር አባቷን በሳምንት አንድ ቀን ቅዳሜ ብቻ ነበር የምታገኘው። እናም ጥሩ ጊዜን አሳልፈው ይለያዩ ነበር። ነገር ግን ይሄ ለእሷ በቂ አልነበረም። እጅጉን አስቸጋሪ ልጅ እየሆነች መጣች። እናቷ ውጭ ሀገር በሄደችበት ጊዜ ከታናሽ እህቷ ጋር ብቻቸውን ነበር የሚኖሩት። እናም ይህ አጋጣሚ የሙዚቃ ሕይወቷን እንድትገፋበት በጣም ረድቷታል። ምክንያቱም በሙዚቃ ስራዋ ወቅት በልምምድ የማምሸት አጋጣሚዎች ስለነበሩ እናቴ ብትኖር ኖሮ እሺ ብላ አትፈቅድልኝም ነበር ትላለች። ለመጀመሪያ ጊዜ ከባንድ ጋር የዘፈነችው በባይላሞስ ክለብ ውስጥ ከበየአይነቱ ባንድ ጋር ነበር። በቤተሰቦቿ መለያየት ምክንያት አስቸጋሪ ሕይወት ውስጥ የገባችው እግቱ ቤተሰቦቿ ከተለያዩ ከ11 ዓመት በኋላ አብረው መኖር እንዲችሉ ማድረግ ችላለች። በሕይወቷ እጅግ በጣም ከተደሰተችባቸው አጋጣሚዎች ውስጥ አንዱና ዋነኛው ምክንያት ይህ ጉዳይ ነው። በድጋሚ ተበትኖ የነበረውን ቤተሰብ አንድ አድርጋ አብሮ መኖር ከጀመሩ በኋላ አባቷ ታመመ። ህመሙም ካንሰር ነበር። እናም ለረዥም ጊዜ ታማሚ ነበር። የመጨረሻውን አንድ ዓመት ግን ትንሽ ከባድ እንደነበር የምትናገረው እግቱ እንደሚሞት እያወቀች ያቺ የቁርጥ ቀን ደርሳ ሲሞት ግን የአባቷን መሞት አምና መቀበል በጣም ከብዷት ነበር። ወደ ሙዚቃ ህይወቷ ስንመለስ ለመጀመሪያ ጊዜ የሰራችው ሙዚቃ ከአማኑኤል ይልማ ጋር አማሌሌ የሚለውን ሙዚቃ mix አድርገውና እኔስ ለሀገሬ የሚል ስራን ነበር። ነገር ግን በሰዓቱ እጅግ ተወዳጅነትን ያገኘው ሙዚቃ አማሌሌ የሚለው ሲሆን እሷ መሆኗን ግን አሁንም ድረስ አብዛኛው ሰው አያውቅም። እኔስ ለሀገሬ የተሰኘው ዜማ በሰዓቱ ክሊፕ ሳይቀር የተሰራለት ቢሆንም ተሰሚነቱን ግን ማግኘት ሳይችል ቀርቷል። እግቱ ከአማኑኤል ይልማ ጋር የተገናኘችበትን አጋጣሚ እንዲህ ነበር የገለጸችው። እንደ አጋጣሚ ነበር ያገኘሁት። እናም ተጠግቼ የሙዚቃ ባለሙያ ወይም አቀናባሪ እንደሆንክ አውቃለሁ። እኔ በጣም ጎበዝ ድምፃዊ ነኝ። የፈለግከውን ሙዚቃ ፈትነኝ እና ሙዚቃ እንድትሰራልኝ እፈልጋለሁ። ነገር ግን ምንም አይነት ብር የለኝም ስለው እሺ ግን ከስቱዲዮ ነው የወጣሁት፣ እናም አንዴ እባክሽን ምግብ ልብላ ሲለኝ እሺ ብዬ እስኪጨርስ ድረስ ቁጭ ብዬ ጠበቅኩት። ከዛም ሲጨርስ እስኪ ይህንን ተጫወችልኝ አለኝ። ሙዚቃው የዘሪቱ ነበር። እናም በጣም ደስ ብሎኝ ተጫወትኩለት። ከዛም ስልኩንና አድራሻውን ሰጥቶኝ ሄደ። ከዛም እኔ ላገኘው በሄድኩበት ወቅት ግጥምና ዜማ ሰርቶ ቅንብሩን ጨርሶ ነበር የጠበቀኝ። ከዛም የራሴን ድምፅ በ speaker ሰማሁት። በሰዓቱ በጣም ነበር ደስ ያለኝ ነበር ያለችው። አማኑኤል ይልማን በዚህ መልኩ ነበር ያመሰገነችው። ምንም ሳይኖረኝ ማንም ሳያውቀኝ እሱ አምኖ ስላሰራኝ እጅግ በጣም ላመሰግነው እወዳለሁ በማለት ነበር። እግቱ በሙዚቃ ያገኘችው የመጀመሪያ ክፍያ 3000 ብር ነበር። ብሩን ምን እንዳደረገችበት ስትጠየቅ ከጓደኞቿ ጋር በላንበት፣ ጠጣንበት ነበር መልሷ። በአስቸጋሪ ባህሪዋ ለትንሽ ጊዜ አኩርፏት የነበረው አባቷ ነጠላ ዜማ ከሰራች በኋላ ወስዳ ስታስደምጠው በጣም እንደተደሰተና እሷ በራሷ መቆም መቻሏን በማረጋገጡ የተሰማው ስሜት ልዩ እንደነበር ገልጻለች። ከዛ በኋላ ህልሟን እንድታሳካ እጅጉን ይጥር ነበር። መቼ ነው አንቺም መድረክ ላይ ስትዘፍኚ የማይሽ እንዳለኝ ህልሙን ሳላሳካለት ቀደመኝ። ዛሬ ላይ ቢኖርና ያለሁበትን ቢያይ ደስ ይለኝ ነበር በማለት የአባቷን ህልፈት በቁጭት ተናግራለች። እናም እግቱ የሚለው የቤት ስሜን እሱን እንዳስታውስ እንዲረዳኝ ተጠቅሜበታለሁ፣ ምክንያቱም እሱ ነበር እንደዛ ብሎ የሚጠራኝ ብላለች። ቀልድና ጨዋታ እጅጉን የሚያስደስታት እግቱ ስለ ፍቅር መስፈርቷ በተጠየቀችበት ወቅት መስፈርቷ ፍቅርና ፍቅር እንደሆነ ገልጻለች። በሌላ ቃለ መጠይቋ ላይ ደግሞ ስለ ትዳር ስትጠየቅ ቀልድ የሚገባው ሰው አክባሪና የሚያስቀኝ ቢሆን ምርጫዬ ነው። ጭቅጭቅ አልወድም። ነገሮችን እዛው ጋር መፍታት የሚችል ሰው ቢሆን ደስ ይለኛል ነበር መልሷ። አብዛኛው ሕዝብ ጆሮ ውስጥና ልብ ውስጥ ልትገባ የቻለችበት ሙዚቃ ልቤ ማለ የተሰኘው ሲሆን በሆታ ስቱዲዮ ከሚኪያስ ሞገስ ጋር ነበር የሰራችው። ሚኪያስ ሞገስን የምታውቀው ከዩኒቨርሲቲ ጀምሮ ነው። የረዥም ጊዜ ጓደኛዋ ሲሆን አልበሟንም እየሰራላት ይገኛል። ታዋቂ አርቲስት ጓደኞች የሉሽም ተብላ ለተጠየቀችው ጥያቄ አዎ ነበር መልሷ። ያ ባለመሆኑ የተጎዳችው ጉዳት እንዳለ ስትጠየቅ ኖሮኝ የተጠቀምኩትን ስላላየሁት ስለሌለኝ የተጎዳሁትን አላውቀውም ነበር መልሷ። እግቱ ባሳለፍነው ዓመት በሜትር ታክሲ ላይ የመደፈር ሙከራ ተደርጎባት የነበረ ሲሆን በትዊተር ገጿ ላይ ይህንን ክስተት ገልጻ ለሌሎች ሴት እህቶች ትምህርት እንዲሆን በማድረጓ በብዙዎች ዘንድ አድናቆትን አስገኝታለች። ስለደረሰባት ድርጊት እንዲህ በግልጽ በማህበራዊ ሚዲያ ላይ ወጥታ በድፍረት መናገሯ በብዙዎች ዘንድ አክብሮትን የተቻረው ተግባር ሆኖ ሰንብቶም ነበር። ምክንያቱም ችግሩ ሳይኖር ቀርቶ ሳይሆን ልክ እንደሷ ደፍሮ መናገር ባለመቻላቸው ብዙ እህቶቻችን ከሙከራ ያለፈ ወንጀል ጭምር ተፈጽሞባቸዋል። እናም ማህበረሰቡን ፍራቻ በደላቸውን በውስጣቸው አምቀው በየቤታቸው የተቀመጡ ብዙ ሴቶች ባሉበት ሀገር እሷ ግን በድፍረት ወጥታ ነበር የተናገረችው። ከሷ በኋላ ብዙ ሴቶች በተለያዩ ማህበራዊ ሚዲያዎች ላይ እየወጡ የደረሰባቸውን ገልጸው ለሌሎች ጥንቃቄና ትምህርት ይሆን ዘንድ ገልጸዋል። በሰዓቱ ስለደረሰባት ነገርና ቤት ስትገባ ስለሆነው ነገር ስትጠየቅ በጣም ታግሏት እንደነበርና ልብሷ ሁሉ ተቀዶ እንደነበር እናም ወደ ቤት ስትገባ እናቷ እንዳታውቅባት የተቀደደ ልብሷን በእጇ ሰብስባ ይዛ ቀና ብላ ሳታያት ወደ መኝታ ክፍሏ ነበር የገባችው። ነገር ግን ጠዋት ከእንቅልፏ ስትነሳ እናቷ ቀድማ ከሌላ ሰው ሰምታ ነበር። እናም በጣም ነበር ያዘነችባት እግቱ። እናም ያ ስሜት እጅጉን ጎድቷት ነበር። ምክንያቱም ስለ ጉዳዩ ለእናቷ መናገር እንደሌለባት አስባ ሳይሆን ነገ ከተረጋጋሁኝ በኋላ እነግራታለሁ ብላ ነበረ ሳትነግራት ያደረችው። ነገር ግን ሌላ ሰው ደውሎ ነበር ልጅሽን እንኳን እግዚአብሔር አተረፈልሽ ያላት። በሁኔታው በሰዓቱ በጣም አዝና ነበር። ሁኔታውን ለእናቷ አስረድታት መረጋጋት ችላለች። እግቱ አልበሟ በቅርቡ እንደሚያልቅ ተስፋ ቢኖራትም ከዛ በፊት ግን በራሷ የዩቲዩብ ቻናል ላይ የሚለቀቅ አዲስ ነጠላ ዜማን ይዛ ብቅ እንደምትል ገልጻለች። እንግዲህ እኛም እንደ አክሱም ሳውንድ እግቱ መልካም እድል እንዲገጥማት እየተመኘን መረጃችንን እዚህ ላይ ጨረስን። ቸር ያሰማን ኢትዮጵያዊ።